ካጋራናችሁ መረጃዎች ውስጥ አድማጮች አርሰናልን የተመለከተውን ጉዳይ እናጋራችሁ። አርሰናል ወደ 200 ሚሊዮን ፓውንድ የሚጠጋ ገንዘብ በተጫዋቾች ዝውውር ላይ እያወጡ ከሚገኙ ክለቦች ውስጥ አንዱ ነው። ታዲያ ተጫዋቾችን በመሸጥ ደግሞ የመሸጥ ግዴታ ውስጥ ሊገባ ይችላል የሚል የአንድ የጎል.com መረጃን የተመለከትኩኝ ነው። በእርግጥ በቡድን ውስጥ የሚገኙ ተጫዋቾች እጅግ በጣም አስፈላጊና የቡድኑን ያለፉትን የዋንጫ ጥያቄዎች perfectly ለመተካት ያንን ጥያቄ ለመመለስ የሚያስችል የቡድን ስብስብ ውስጥ የሚገኙ ተጫዋቾች ናቸው እና እነዚህ በ rumor ነት ደረጃ የተነሱ የሚገኙት የዝውውር መረጃዎች ተጫዋቾቹ ከክለብ ውስጥ የመልቀቅም ያለመልቀቅም ሰፊ እድል አላቸው እና ወደ 269 ሚሊዮን የአሜሪካን ዶላር አሊያም ወደ 200 ሚሊዮን ፓውንድ የሚጠጋ ገንዘብ አውጥቷል። ለዚህ በዝውውሩ ሂደቱ ላይ ማርቲን ዙቢሜንዲ፣ ኖኒ ማዱዌኬ፣ እነነ ክርስቲያን ኖርጋርድ፣ ሌላው ክርስቲያን ሞስኬራ ወደ ቡድኑ የተቀላቀሉ፣ ቪክተር ዮኬሬሽ ቡድኑን ከተቀላቀሉ በኋላ አርሰናል በዝውውሩ ሂደት ላይ ያወጣቸው ገንዘቦች የዚህን ያህል raise አድርጓል። እንደምታስታውሱት ከአርሰናል ጋር በዚህኛው የውድድር ዘመን ጆርጊኒሆን በነፃ ዝውውር አጥቷል። ኬረን ቴርኒ ወደ ሴልቲክ አቅንቷል። ከዛ ባለፈ ታኬሂሮ ቶሚያሱ ከቡድኑ ጋር ከ6 ዓመታት በኋላ የተለያየ ተጫዋች ነበር። ቶማስ ፓርቴ በዚህ ቡድን ውስጥ ሌላው ከተለያዩ ተጫዋቾች መካከል የሚጠቀሱ ተጫዋቾች ናቸው። በእነዚህ የተጫዋቾች መውጣት ውስጥ አርሰናል ምንም አይነት ገቢ ማግኘት አልቻለም እና እንደ ቡድን ከተመለከታችሁት ከእነዚህ ተጫዋቾች አርሰናል ማግኘት የሚገባው ገንዘብ እንዳለ በደንብ ይነሳል። ግን ደግሞ አስፈላጊውን ገንዘብ ማግኘት አልቻለም። እንደምታስታውሱት ወደ አርሰናል ከመጡና በአርሰናል ቤት ውስጥ በ9 ቁጥር ቦታ ላይ በጣም perfect ከነበሩ ተጫዋቾች መካከል አንዱ ካይ ሃቨርትዝ ነው እና አሁን አርሰናል typical የሚባል በቡድን ውስጥ ይሳካለታል ራሱን ችሎ ሊነሳ የሚችል ጥያቄ ነው። ግን ለዛ ቡድን የዋንጫ መፍትሄ መሆን የሚችል ተጫዋች ወደ ቡድናቸው አምጥቷል ቪክተር ዮኬሬሽ። እና ካይ ሃቨርትዝ አሁን የ9 ቁጥር ስፍራ ተጫዋች ሆኖ በሚቀጥለው የውድድር ዓመት የምንመለከተው ተጫዋች አይሆንም። ይሄ በደንብ መመስከር የምንችለው ተጫዋች ነው እና የእሱ በዚህ ቡድን ውስጥ የሚኖረው ቆይታ ጥርጣሬ ውስጥ ገብቷል። አሁን ባለበት ነባራዊ ሁኔታ ባሳለፍነው የውድድር ዓመት የ hamstring ጉዳት እስኪያጋጠመው ድረስ ተጫዋቹ በ23 ጨዋታዎች 9 የሊግ ጎሎችን አስቆጥሯል እና ለእኔ በጣም ጥሩ ይመስላል አይደለ? ቢያንስ ቢያንስ በሁለት ጨዋታዎች አንድ ጎል ማስቆጠር የሚያስችል ተጫዋች ነው። ሊያውም typical የዛ ቁጥር የዛ ቦታ ላይ ተጫዋች መሆን ባልቻለበት ቡድን ውስጥ ይበልጥ አንዱ እንደ ጥያቄ የሚነሳው ይሄ ተጫዋች ለ link-up በጣም የተመቸ፣ በአጨዋወት ደረጃ አንድ ከጀርመንም እንደመምጣቱ መጠን ከአርሰናልም ጋር ደግሞ እያሳለፈው ከሚገኘው ቆይታ አንጻር በጀርመንም በነበረው ቆይታ በቼልሲም ቤት ውስጥ በነበረው ያጨዋወት መንገድ ለእንዲህ አይነት ለ link-up ይበልጥ ረጅም ጊዜም ከኳስ ጋር ከሚያሳልፍ ቡድን አንጻር ከተመለከትነው ለዚህ አይነት የጨዋታ መንገድ የተመቸ አይነት ተጫዋች ልንለው እንችላለን። ዮኬሬሽ ጋር ጥያቄ ሊነሳ የሚችለው እዚህ ጋር ይመስላል። እና በውጤት ደረጃ ከተመለከትነው በጣም መጥፎ የሚባል ስታቲስቲክስ የለውም ተጫዋቹ በአርሰናል ቤት ውስጥ ባለው ቆይታ፣ በተለይም የፊት መስመር ተጫዋች ሆኖ በተመለከትንበት ቆይታዎች ውስጥ እና 10 ቁጥር ሆኖ ማገልገል የሚችልበት እድል አለ። ከዚህኛው ባሻገር ደግሞ በሚቀጥለው የአርሰናል ቆይታዎች ውስጥ በጥያቄ ውስጥ ከሚነሱ ተጫዋቾች መካከል አንዱ ነው። በግሌ አርሰናል ይህንን ተጫዋች የሚለቅበት እድል በጣም ጠባብ ነው። የቡድኑ ሁነኛ የሚባል ደግሞም በእያንዳንዱ የሜዳ ክፍል ላይ ለሚፈልጉት የአጨዋወት መንገድ ሁለት ጥራታቸውን የጠበቁ ተጫዋቾችን በስብስባቸው መያዝ እንደሚፈልግ ቡድን የዚህን ተጫዋች በስብስባቸው ውስጥ መያዝ አንዱ ጥያቄ ነው። ግን በጥያቄ ምልክት ውስጥ ከሚገኙ ተጫዋቾች መካከል አንዱ ነው። ሌላኛው ጋብርኤል ሄሱስ ነው። እኔ የጋብርኤል ሄሱስ ቅድምም አንድ መረጃ ስናጋራችሁ ነበር። ፍላሚንጎ በውሰት ይህንን ተጫዋች ማስፈረም ይፈልጋል እየተባለ ነው የሚገኘው። ወደ አርሰናል በ2022 ከመጣ ጊዜ ጀምሮ ጥሩ ያሳለፈበት የውድድር ዓመት አለ። ከዛ በኋላ ግን የ fitness ጥያቄ ከሚነሳባቸው የአርሰናል የፊት መስመር ተጫዋቾች መካከል አንዱ ነው እና በተለይ ይሄ የጉልበት ጉዳቱ ደግሞ ለረጅም ጊዜ ከሜዳ ካራቃቸው ተጫዋቾች መካከል በደንብ የምናስታውሰው ነው። አሁንም ያሳለፍነው የውድድር ዓመት ራሱ ሚኬል ሜሪኖን በአጥቂ ስፍራ አማራጭነት አርሰናል ለመጠቀም የተገደደበት ወቅት ላይ ሁለቱንም ራሱ ካይ ሃቨርትዝንም ሆነ ጋብርኤል ጄሱስን በጉዳት ምክንያት ከስብስብ ውጭ ሆነ የተመለከትንባቸውን አጋጣሚዎች እናስታውሳለን። የ ACL ጉዳትንም ጭምር ለረጅም ጊዜ ከሜዳ ያራቀው ተጫዋች እንደነበር ይታወሳል እና አርሰናል ካወጣው ገንዘብ አንጻር በስብስብ ውስጥ ሊያጣቸው ይችላሉ ተብለው ከሚጠበቁና ምናልባት ያጣቸዋል የሚለው ሀሳብ ለሽያጭ ያቀርባቸዋል ተብለው ከሚጠበቁ ተጫዋቾች መካከልም ጭምር አንዱ የመሆን እድል ሊኖረው ይችላል እና በቀዳሚነት ለተጫዋቹ ደግሞ አሁን ላይ ካሉ የዝውውር ምንጮች ወይም rumor ኦች አንጻር የተነሱ ከሚገኙ ጉዳዮች ውስጥ አንዱ የብራዚል ክለቦች የዚህ ተጫዋች ፈላጊ ሆነው መቅረባቸው ነው እንግዲህ እየተነሳ የሚገኘው እና ፍላሚንጎ በቀዳሚነት እየተነሱ ከሚገኙ የዝውውሩ መረጃ ላይ በቀዳሚነት የሚነሳ ክለብ ሆኖ እየተመለከትን ነው። አሁን ባለው ነባራዊ ሁኔታ ወደዚያ የማቅናት እድል ተጫዋቹ ሊኖረው የሚችልበት እድል አለ። ጃኮብ ኪዮር በቀደም ብሎ ነው በእርግጥ የተጫዋች ከዚህ ክለብ ጋር የመለየት እድል አላቸው ተብሎ ሲነሳ የነበረው። በ2023 ጥር ወር ላይ ነበር ይህንን ክለብ የተጫዋች መቀላቀል የቻለው። የአርሰናል ተጫዋቾች በተለይም ጋብርኤል ማጋሌሽ ጉዳት ባጋጠመው ሰዓት ላይ በቦታው ላይ በጣም ጥሩ ከነበሩ ተጫዋቾች መካከል አንዱ ነው። እንደምታስታውሱት ሪካርዶ ካላፊዮሪን በአማራጭነት መጠቀም የቻለበትን አጋጣሚ እናስታውሳለን። ግን ካላፊዮሪም ሆኖ ጋብርኤል ማጋሌሽ በቡድን ውስጥ ባልነበሩበት ሰዓት ላይ ሚኬል አርቴታ በስብስባቸው ውስጥ ወደ ሜዳ አስገብተዋቸው እንዲያውም በጣም አስደናቂ ከነበሩ ተጫዋቾች መካከል አንዱ ነው። አሁን ግን አርሰናል ክርስቲያን ሞስኬራን አስፈርመዋል እና ሶስተኛ አማራጭ መሆን የሚችልበት እድል በተጫዋቹ በኩል ላይኖር ይችላል የሚሉ rumor ኦች በመውጣት ላይ ነው የሚገኙት። አንዱ ከአርሰናል ጋር የመለየት እድል አላቸው ተብለው ከሚነሱ ተጫዋቾች መካከል አንዱ ይሄኛው ተጫዋች ሆኗል በሜዳ ላይ እና ከአርሰናል ጋር ሊለቅ የሚችልበት አጋጣሚ አለ። አልበርት ሳምቢ ሎኮንጋ ሌላው ከአርሰናል ከዚህኛው ስብስብ ጋር አንዱ ከሆኑ ተጫዋቾች መካከል አንዱ ነው። ግን የተዘነጋ አሊያም ደግሞ የተረሳ ተጫዋች ማለት እንችላለን። በሴቪያ አሳልፏል ያሳለፍናቸውን ጥቂት ጊዜያቶች በውሰት ውል፣ ግን ደግሞ እሱም የጉዳት ታሪኮቹ በደንብ እናነሳለን። በተለይ በአርሰናል ቤት ውስጥ የሚፈልገውን አይነት ቆይታ ማሳለፍ እንዳይችል፣ ግን ደግሞ በጣም ወጣት የሚባል ተጫዋች ነው። Still 25 ዓመቱ ላይ ነው የሚገኘው ተጫዋቹ። በጣም ጥሩ የሚባል የአማካይ ስፍራ ተጫዋች ተብሎ ነበር ወደ አርሰናል ቤት ውስጥ መምጣት የቻለው። ከዚህኛው የአርሰናል tour ካደረገው የኤዥያ ስብስብ ጋር አንድ ላይ የሚገኝ ተጫዋች ነው እና ይህ ቤልጅማዊ ከአርሰናል ጋር የሚቀጥሉትን የውድድር ዓመት በስብስብ ውስጥ ይቆያል አይቆይም፣ አንዱ ይወስናሉ ተብለው ከሚጠበቁ ጊዜያቶች ውስጥ ይሄኛው የ pre-season ቆይታቸው እንደሚሆን ገና ካሁኑ የተነሳ ነው የሚገኘው እና አርሰናል በማግኘት ከሚፈልገው ገንዘብ አንጻር በትንሽ ገንዘብም ቢሆን ይህንን ተጫዋች ለመሸጥ ዝግጁ ነው እየተባለለት ነው የሚገኘው። እንግዲህ የመጀመሪያዎቹን ጊዜያቶች ብቻ ነበር ይህንን ተጫዋች በአርሰናል ቤት ውስጥ የተመለከትነው እና ያ የሚኬል አርቴታ የመጀመሪያዎቹ season ላይ በተለይ የመጀመሪያዎቹ ሶስቱን ጨዋታዎች ሽንፈት ሲያስተናግዱ በዛ ቡድን ላይ በጣም ተስፋ ከነበራቸው የአርሰናል ተጫዋቾች መካከል አንዱ ሆኖ እንደነበር በደንብ አስታውሳለሁ በግሌ በአርሰናል ቤት ውስጥ። እና አሁን ግን ጉዳት በደንብ በደንብ እያጠቃቸው ግን ደግሞ የአርሰናልንም የዋናውን ቡድን እድል ማግኘት ካልቻሉ ተጫዋቾች መካከል አንዱ ነው። በእርግጥ በዚህኛው የዝውውር መስኮት ላይ የዚህኛው ተጫዋች ስም ከበርካታ ክለቦች በተለይም ከሳውዲ ሱፐር ሊግ ክለቦች ጋር ተያይዞ ሲነሳ እንደነበር ታስታውሳላችሁ። የ24 ዓመቱ ብራዚላዊው የአርሰናል የመስመር የአጥቂ ስፍራ ተጫዋች ጋብርኤል ማርቲኔሊ በተለይ እንደ አልአህሊ ያሉ ክለቦች የዚህ ተጫዋች ፈላጊ ሆነው በተደጋጋሚ ብቅ ብለዋል። ይጠሯቸው የነበሩ ገንዘቦችም ጭምር ደግሞ በጣም ያስደነግጣሉ። በጣም ትልቅ የሚባል ገንዘብ ነው አይደለ ለዚህ ተጫዋች እያቀረቡ የሚገኙት። እንዲሁም ከደቂቃዎች በፊት አንድ ስመለከታቸው ከነበሩ ጉዳዮች ውስጥ ለአሌክዛንደር አይዛክ ያቀረቡት ሳምንታዊ ደሞዝ በጣም ያስደነግጣል። ወደ 700 ሚሊዮን ፓውንድ የሚጠጋ ገንዘብ አቅርበዋል እና እኔ ይሄ ገንዘብ እንደው የአንድን ሀገር ምናልባት የሆኑ ዓመታት ትልቅ በጀት ይመስለኛል እና ይህንን ማድረግ የሚያስችል አቅም አላቸው፣ ምንም ጥያቄ የለውም። በሳውዲ ክለቦች በኩል ግን አሁን ካለበት የእድሜ ቆይታ አንጻር የተጫዋች ወደዛ ሊጎች ያቀናል ብለን በመናገር አንችልም። አርሰናል አንዱ የ profit and sustainability rule ን እንዳይጥስ ተጫዋቾችን ለመሸጥ የሚገደድበት አማራጭ ሊኖር ይችላል ተብሎ ቢታሰብም ግን ደግሞ የዋንጫ ጥያቄ ላለበት ቡድን ኮከቦችን በቡድን ውስጥ ማቆየት እንደሚገባው እንደ አንድ ቡድን ይህንን ተጫዋች የሚለቅበት ጊዜ ላይ ይገኛል ብዬ ባላስብም የመልቀቅ ዕድል ሊኖራቸው ይችላሉ ተብለው ከሚጠበቁ ዝውውሮች ውስጥ አንዱ ነው። እና ቀደም ሲል ካጋራናችሁ ውስጥ አንዱ ደግሞ በዚህ የዝውውር መረጃ ላይ ከሚጠቀስ ተጫዋቾች መካከል ሪስ ኔልሰን ነው። እና እንዲሁ የመረጃው ምንጭ ዝም ብሎ አሉባልታ ወሬ እያወራ ነው ብለን እንዳንል ወደ ፉልሃም በዚህኛው የአርሰናል የዝውውር መስኮት ይለያያሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ አሁን የምናነሳው ሪስ ኔልሰን ነው። አሁን ወደ ፉልሃም ተጫዋቹ በውሰት ውል ከዛ የ buy option ተጫዋቹን የመግዛት ሙሉ መብት የሚያገኝበትን እድል በሁለቱ ክለቦች መካከል መስማማታቸውንም ጭምር የሚጠቁም የሚገልጽ መስማማት ላይ ስለመድረሳቸው የሚጠቁም መረጃ በሪስ ኔልሰን እንዲሁም በሁለቱ ክለቦች መካከል የሚወጡ መረጃዎች አሉ። እንደነ ኤሲ ሚላን ያሉ ክለቦች ተጫዋቹን ይፈልጋሉ። ይሄ ጉዳይ ግን almost ተጠናቋል አሁን ላይ ባለበት ሁኔታና ወደዚህ ክለብ ያቀናል። ሌላኛው ሊያንድሮ ትሮሳርድ ነው። አርሰናልን በጥር በ January 23 ይህንን ቡድን ከተቀላቀለ በኋላ በግሌ በጣም ጥሩ perform እያደረጉ ከሚገኙ የዚህ ቡድን ቁልፍ ከሚባሉ የማጥቃት አማራጭ ከሚሰጡ ተጫዋቾች መካከል አንዱ ነው። በእርግጥ አሁንም ወደ ቡድን ውስጥ ከሚመጡ ተጫዋቾች አንጻር በአርሰናል ቤት ውስጥ የመቆየታቸው ጉዳይ አጠራጣሪ ሊሆን ይችላል ተብለው ከሚነሱ ተጫዋቾች መካከል አንዱ ነው። ፋቢዮ ቪዬራ ሌላው በአርሰናል ቤት ውስጥ ከሚገኙ ተጫዋቾች መካከል አንዱ ነው። Pre-season ወደ ከአርሰናል ጋር የሆንግ ኮንግ እና የሲንጋፖር ቆይታዎች ውስጥ በስብስብ ውስጥ የሚገኝ ተጫዋች አይደለም። እንደምታስታውሱት በፊፋ ዓለም ክለቦች ከፖርቶ ጋር ከነበሩ ተጫዋቾች መካከል አንዱ ነው። ከዛ ባለፈ የውሰት ውል ራሱ በፖርቶ ማሳለፉን እናስታውሳለን። ይልቁኑ የተሻለ ጊዜ ማሳለፍ የቻለው ከአርሰናል ይልቅ ወደ attacking midfielder ሆኖ በዛው በፖርቹጋል ቡድን ውስጥ በፖርቶ ማለት ነው የነበረው ጊዜ በአንጻራዊነት የተሻለ ሆኖ ነበር የተመለከትነው። ወደዛ የመመለስ እድሉ እጅግ በጣም ሰፊ ሆኖ በዚህ ሰዓት ላይ ከሚነሱ መረጃዎች ውስጥ አንዱ ነው። እና የመጨረሻው ከአርሰናል ጋር ተያይዞ የተነሳ የሚገኘው ከዚህ ቡድን ጋር የመለየት እድል አላቸው ተብሎ የሚነሳው ኦሌክሳንደር ዚንቼንኮ ነው። እኔ ይህንን ተጫዋች በተመለከተ ምናልባት ለረጅም ዓመታት በእንግሊዝ ፕሪሚየር ሊግ ከመመልከታችን አንጻር እድሜ አሁንም ወጣት መስሎ ይሰማኛል። 28 ዓመቱ ላይ ነው የሚገኘው ተጫዋቹ። የአርሰናል የ2024/25 ውድድር ዓመት በጣም limited የሆነ በጣም ጥቂት የሚባሉ ጊዜያቶችን ብቻ በዚህ ቡድን ውስጥ የመጫወትን እድል ካገኙ ተጫዋቾች መካከል አንዱ ነው። አረለ በአርሰናል ቤት ውስጥ በርካታ ደቂቃዎችን በሜዳ ውስጥ ያላሳለፈ ተጫዋች ነው እና አሁን እሱ ከሚገኝበት ቦታ አንጻር ሪካርዶ ካላፊዮሪ መጥቶበታል። ሌዊስ ስኬሊ አይነኬው የእንግሊዝ ብሔራዊ ቡድን ቀጣይ ይህንን ቦታ የመረከብ እድል ያለው እንዲሁም የአርሰናልም ጭምር የዛ ቦታ ላይ በጣም ቁልፉ የሚባል የ hybrid ሚና መወጣት የሚችል፣ ከዛ ባለፈ ለአርሰናል የማጥቃት approach ኡ በተሻለ መልኩ ማገልገል የሚያስችል quality ያለውን ተጫዋች በስብስባቸው ውስጥ ይዟል። Fullback ከዛ በ hybrid ሚና የአማካይነት አርሰናል በሚጫወትበት ሰዓት ላይ በጥልቀት ወደ አማካይ ቦታ ላይ እየገባ ቡድኑን ማገዝ የሚያስችል quality ያለው፣ በላይኛው ሜዳ ላይ በጣም ጥራታቸውን የጠበቁ ኳሶችን ማቀበል የሚችል ተጫዋች፣ ከሱ ፊት ሆነው ከሚጫወተው ተጫዋች ጋር ደግሞ ጥራቱን በጠበቀ ደረጃ ማገልገል የሚችል quality ያለው፣ ቅድም ስናነሳው የነበረው ኖኒ ማዱዌኬ ሌላው አንዱ ነው። በእርግጥ በሁለቱም መስመሮች ላይ መጫወት የሚችል ተጫዋች ቢሆንም ከዛ ባለፈ ሊያንድሮ ትሮሳርድ እና ጋብርኤል ማርቲኔሊን በደንብ ያላቸውን አቅም አሟጠው መጠቀም እንዲችሉ የሚያግዝ ስብስብ በስብስባቸው ውስጥ ሆኖ እናነሳዋለን። እና የእነዚህ አማራጮች በቡድን ውስጥ በመኖራቸው ምክንያት ኦሌክሳንደር ዚንቼንኮ ሌላው በአርሰናል ቤት ውስጥ የሚፈለግ ተጫዋች ነው ብለን ማንሳት አንችልም። እና ከቡድኑ የመልቀቅ ዕድል ካላቸው የአርሰናል ተጫዋቾች ውስጥ አንዱ ነው። ጉዳት ደግሞ በቅርብ ጊዜ ሌላው እየጎዳቸው ከሚገኙ ዩክሬናውያን መካከል አንዱ ነው። በእርግጥ ስኬታማ የሚባሉ የማንቸስተር ሲቲ ቆይታዎች አሳልፏል። ደግሞ አንድ ዓመት ብቻ ነው አሁን ከኮንትራቱ ጋር ተያይዞ የተነሳ የሚቀረው እና አርሰናል ለተጫዋቹ የሚቀርብለት ገንዘብ የማጤን ጊዜ ላይ እንደሚገኝም ጭምር የተነሳ ነው። ምክንያቱም ይህ ካልሆነ አንድ የ6 ወራት ገደማ አለ January የዝውውር መስኮት እስኪመጣ ድረስ፣ በዛ ሰዓት ላይ ተጫዋቹን የመልቀቅ አማራጭ ሊኖረው ይችላል በክለቡ በኩል። ይሄኛውን ጉዳይ እንመለከታለን። አርሰናል እነዚህን ተጫዋቾች በዝውውሩ ሂደት ላይ የሚያጣባቸው አማራጮች እንዳሉ እየተነሱ ነው የሚገኙ።